እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ሃሎ ይበሉን። ዲኤምሲ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰበር መረጃ እየተሰማ ነው። ይኸውም የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሰጡት ትዕዛዝ መሰረት ሩሲያ ግዙፍ የኒውክሌር ታጣቂ አራት የጦር መርከቦቿን ወደ አሜሪካ እጅግ ወደ ቀረበው ቦታ ማለትም ወደ ኩባ መላካቸው ተሰምቷል። የጦር መርከቦቹ ከቀናት በኋላ ወደ ኩባ ይደርሳሉ ተብሎ ይጠበቃል። ይህም ለአሜሪካ ድንበር እጅግ የቀረበ መሆኑን ተከትሎ በአሜሪካ በኩል ከፍተኛ ስጋት መቀስቀሱ ተነግሯል። የኩባ የሚሳኤል ቀውስ ከተባለውና አሜሪካና ሩሲያን በከፍተኛ ሁኔታ ወደ ኒውክሌር ጦርነት ሊከታቸው ጫፍ ደርሶ የነበረ ታሪካዊ ክስተት አሁን መደገሙ ተመልክቷል። ይህንንም ተከትሎ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ለመላው የዓለም ሕዝብ ባስተላለፉት መልእክት ዓለም ወደ ኒውክሌር ጦርነት ልትገባ ጫፍ ላይ ናት ሲሉ ይፋ አድርገዋል። ጉዳዩን አስመልክቶ አሁን እየወጡ ያሉ መረጃዎችን ላጋራችሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ ዝርዝር መረጃው እንመለስ። በቅድሚያም አሜሪካ በተደጋጋሚ በዩክሬንና ሩሲያ ጦርነት ጣልቃ መግባቷና ለዩክሬን መሳሪያ ማቀበሏን ተከትሎ ሩሲያ በኒውክሌር ኃይል የሚሰራና ኒውክሌር ተሸካሚ የሆነ አንድ ሰርጓጅ መርከቧን ጨምሮ አራት ግዙፍ የጦር መርከቦቿን ወደ አሜሪካ አቅራቢያ ወደ ኩባ መላኳ ተሰማ። የጦር መርከቦቿም በዚያው በኩባ ለአሜሪካ ተጠግተው እንደሚቆዩ መነገራቸውን ተከትሎ በአሜሪካ ዘንድ ከፍተኛ ስጋት አጭሯል። የሩሲያ የጦር መርከቦች በመጪዎቹ ቀናት በኩባ ወደብ መልህቅ ጥለው እንደሚቆዩ የኩባ ውጭ ጉዳይ ሚኒስትር ያስታወቀ ሲሆን የጦር መርከቦቹ በቀጠናው መቆየታቸው የሚያመጣው ስጋት የለም ሲል አለሳልሶ የገለጸ ይሁን እንጂ ዓለም አቀፍ ሕግና ደንቦችን ተከትለን ነው የሩሲያ የጦር መርከቦች ወደዚህ እንዲመጡ ያደረግነው፣ ታሪካዊ ግንኙነታችንን በእኛና በሩሲያ መካከል ያለውን የሚያንጸባርቅ ነው በማለት የኩባ መንግስት የገለጸ ሲሆን ይሁን እንጂ ቭላዲሚር ፑቲን ከቀናት በፊት በሰጡት መግለጫ አሜሪካና ጀርመንን በጽኑ አስጠንቅቀው ነበር። አሁን ኒውክሌር ተሸካሚ የሆኑና ግዙፍ አውዳሚ መሳሪያዎችን የጫኑት እነዚህ የጦር መርከቦች ለአሜሪካ እጅግ በቀረበው የኩባ መሬት ላይ መጠጋታቸው አሜሪካን ከፍተኛ ስጋት ውስጥ እንደከተታት እየተዘገበ ሲሆን ውጥረቶችም በአካባቢው እየተባባሱ መምጣታቸው ተነግሯል። አንድ የአሜሪካ ከፍተኛ ባለስልጣን ሩሲያ የባህር ኃይል የጦር ልምምድ ለማድረግ ተዋጊ መርከቦቿን ወደ ካሪቢያን የመላክ እቅድ እንዳላት አስቀድመው መጠቆማቸውን አስታውሰው አሜሪካ የሩሲያ የጦር መርከቦች በቅርበት መገኘታቸውን እንደ ስጋት ትቆጥረዋለች። የባህር ኃይሏም አሁን ላይ በከፍተኛ ሁኔታ በኩባ አካባቢ ልዩ ትኩረት እንዲያደርግም ትዕዛዝ ተሰጥቶታል ተብሏል። ቭላዲሚር ፑቲን የጦር መርከባቸውን ወደ ባላንጣቸው አሜሪካ አቅራቢያ መላካቸውን የተናገሩት በዚህ ሳምንት በሰጡት መግለጫ ዩክሬን እንደ ጀርመንና አሜሪካ ያሉ ምዕራባውያን ሀገራት የሰጧትን የጦር መሳሪያ በመጠቀም በሩሲያ ግዛት ውስጥ ጥቃት ብትፈጽም ሩሲያ ለምዕራባውያን ቅርብ በሆኑ ሀገራት ላይ መሰል መሳሪያዎችን ልታቀባብል ትችላለች በማለት አስጠንቅቀው ነበር።
ይህም ማለት ደግሞ በሌላ ቋንቋ ቭላዲሚር ፑቲን ቃል በቃል ሲገልጹት እንዳሉት እነርሱ መሳሪያ ለጠላቶቻችን እያቀበሉ እኛ ላይ የሚያስተኩሱ ከሆነ እኛ ስለ ጠላቶቻቸው መሳሪያ እያቀበልን እነርሱን በእጅ አዙር የማናስቀጠቅጥበት ምን ምክንያት አለ ሲሉ ለጠየቋቸው ጋዜጠኞች ምላሽ የሰጡት ፑቲን እኛም ለአሜሪካ ጠላቶች ከባድ መሳሪያዎችንና በተለይም ደግሞ ልዩና ታርጌታቸውን ሊመታ የሚችል መሳሪያ እናቀብላቸዋለን፣ የአሜሪካና የምዕራባውያን ጠላቶችን እናስታጥቃለን ሲሉ ተደምጠዋል። ምዕራባውያን ይህንን ካደረጉና ጠላቶቻችንን ካስታጠቁ እኛስ የእነሱን ጠላቶች የማናስታጥቅበትና በእነሱ ላይ የማናስነሳበት ምን ምክንያት አለ ሲሉ ነበር የጠየቁት። የሩሲያ ግዙፍ ወታደራዊ መርከቦች ፈጣን የሆነውን ካንዛል ሚሳኤልን የታጠቀችው ኮርሺኮቭ የተባለችው ተዋጊ እንዲሁም ነዳጅ ጫኟ ፓውሺንግ የተሰናከሉ መርከቦችን ጎታቿ ኒኮላይ ቼፍኮ አውሮፕላን ተሸካሚና ግዙፍ ሚሳኤል ጫኝ የሆኑ መርከቦችን ጨምሮ ለፑቲን እጅግ የቀኝ እጅ ናቸው የተባሉት እነዚህ ግዙፍ የጦር መርከቦች በኩባ ሃቫና ወደብ ሲጠጉ ለኩባውያን ያላቸውን አክብሮት ሰላምታ ለመግለጽ ከመጡት የጦር መርከቦች አንዱ 21 ጊዜ መድፍ እንደሚተኩስና ኩባውያንን በጦር ስልት ሰላም እንደሚላቸው የተነገረ ሲሆን በተመሳሳይም ለጦር መርከቦቹ የእንኳን ደህና መጣችሁ ምላሽ ለመስጠት በኩባ በኩል ተጠግቶ የሚጠባበቅ አብዮታዊ ሰራዊት 21 ጊዜ የመድፍ ተኩስ እንደሚያሰማም ጠቅሰው በኩባው ፕሬዝደንት ሚጌል ዳና ካልኔንና በፕሬዝደንት ቭላዲሚር ፑቲን ከዩክሬን ጦርነት መጀመር በኋላ ተገናኝተው መነጋገራቸውን ተከትሎ ሁለቱ ሀገራት የቀደመ ወዳጅነታቸውን በሚያስታውስ ዲፕሎማሲያዊ ግንኙነት ላይ እንደሚገኙም አመልክተዋል። ሁለቱ መሪዎች ከሳምንታት በፊት በሞስኮ የቀይ አደባባይ ወታደራዊ በዓልን ምክንያት አድርገው ሩሲያ ውስጥ በመገናኘት መነጋገራቸው ሲገለጽ ከዚህ ቀደም የካስትሮ ወንድማማቾችና ዓለም አቀፉ አብዮተኛ ቼጉቬራ በኩባ ሃቫና ስልጣን ላይ በነበሩበት በ1955 ዓመተ ምህረት አሜሪካና ሩሲያ ከባድ የኒውክሌር ፍልሚያ አፋፍ ላይ ያደረሰው የኩባ missile crisis ተብሎ የሚታወቀው የኒውክሌሩ ፍጥጫ መፈጠሩን የሚታወስ ሲሆን ቀውሱንም ያስነሳው ጉዳይ ደግሞ U-2 የተባለ የአሜሪካ የስለላ አውሮፕላን ሩሲያ ኩባ ውስጥ የኒውክሌር ሚሳኤል መገኛ ቦታ እያዘጋጀች መሆኗን በሚስጥር ፎቶግራፍ በማንሳቱ እንደሆነ ያስታወሱት ዘገባዎቹ ቀድመው የተተከሉት የኒውክሌር አረሮችም መኖራቸውን በማስታወስ የወቅቱ የአሜሪካው ፕሬዝደንት ጆን ኤፍ ኬኔዲ በአስቸኳይ በደሴቲቱ ዙሪያ የባህር ከበባ በመጣል መርከቦቹም በሙሉ እንዲፈተሹ ማዘዛቸውን በኩባ በመርከቦች መካከል ወደ ገጸ ውሃ እንዲወጡ የተገደዱ ሶስት የሶቪየት ህብረት ሰርጓጅ መርከቦች እንደነበሩም አስታውቋል። ከኩባ የኒውክሌር ፍጥጫና በተለይም አሜሪካና ሩሲያ ወደ ለየለት ጦርነት ሊገቡ እንደሚችሉ ከተሰጋም ከዓመታት በኋላ ደግሞ ይኸውና ታሪክ ራሱን ደግሞ ሩሲያ ግዙፍ የተባሉ ኒውክሌር ታጣቂ መርከቦቿን ወደ ኩባ ልካለች። እነዚህ መርከቦችም ከቀናት በኋላ ወደ ኩባ ድንበር ይደርሳሉ ተብሎ እየተጠበቀ ሲሆን ወደ ኩባ ድንበር መድረሱን ተከትሎ ሁኔታውን አሜሪካም በጽኑ እየተከታተለችው እንደሆነና ቀጣይ እርምጃዋ ምን እንደሆነ አላሳወቀችም። የፖለቲካ ተንታኞች እንደሚሉትና በአጭር ቃል እንደሚያስቀምጡት ሁኔታው አስፈሪ ነው ብለዋል። ይህ በዚህ እንዳለ ዓለም ወደ ኒውክሌር ጦርነት እየተንደረደረ ነው ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ በዛሬው ዕለት በይፋ አስጠነቀቁም። አንቶኒዮ ጉተሬዝ እንደተናገሩት ከሆነ ዓለም ወደ ከፋ የኒውክሌር ጦርነት ለመግባት እየተንደረደረ ነው ብለዋል። ዋና ጸሐፊው በጦር መሳሪያ ቁጥጥር አሶሲዬሽን ዓመታዊ ጉባኤ ላይ ባደረጉት ንግግር በ1991 ከሶቪየት ህብረት መፍረስ በኋላ የኒውክሌር ጦርነት ስጋት በእጥፍ አሁን ላይ ጨምሯል ሲሉ ስጋታቸውን ለመላው የዓለም ሕዝብ አጋርተዋል። ባለፉት አስርት ዓመታት የሀገራት ወታደራዊና የጦር መሳሪያ በጀት በአስደንጋጭ ሁኔታ ጨምሯል ያሉት አንቶኒዮ ጉቴሬዝ ይህም ምድርን በስለት ጫፍ ላይ እንድትጓዝ እያደረጋት ነው ብለዋል። ሰው ሰራሽ አስተውሎት ወይም artificial intelligence ን ጨምሮ የጦር መሳሪያዎች ቴክኖሎጂ በከፍተኛ ሁኔታ እያደገ መምጣቱን ገልጸው በዚህ ሰዓት ዓለም በሰላም ለመኖር ሳይሆን ለሌላ የዓለም ጦርነት እየተዘጋጀች ነው የምትገኘው፣ ሁኔታው ሁሉ ግራ የሚያጋባ ነው ብለዋል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ።
ጉቴሬዝ በንግግራቸው ጨምረው የሩሲያና ዩክሬን ጦርነትን ተከትሎ ምዕራባውያን ሀገራትና ኔቶ ከሩሲያ ጋር የሚገኙበት ሁኔታ የኒውክሌር የጦር መሳሪያ እንዳያማዝዝ ያሰጋል ያሉ ሲሆን፣ የእነ አሜሪካም በዚሁ ጦርነት ጣልቃ መግባትም ከፍተኛ ውጥረት እንደፈጠረና አሁን ላይ ደግሞ ሩሲያ ኒውክሌር የታጠቁ መርከቦቿን ወደ አሜሪካ አቅራቢያ መላኳም ሌላ ውጥረት የሚቀሰቅስ ጉዳይ ነው ብለዋል። በሩሲያና በዩክሬን ጦርነት የተነሳ በተቀሰቀሰው ዓለም አቀፋዊ ጂኦፖለቲካዊ ትኩሳት የኒውክሌር ጦርነት ስጋት በከፍተኛ ሁኔታ ማሻከቡ ሲገለጽ ይህ ለመጀመሪያ ጊዜ አይደለም ያሉት ዘገባዎቹም የዓለም ሰላምና ደህንነት ተመራማሪዎች ይህንን ስጋት እንደሚጋሩትም መገናኛ ብዙሃን እየዘገቡ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቅርቡ በሴንት ፒተርስበርግ በተደረገ የኢኮኖሚ ፎረም ላይ ባደረጉት ንግግር የኒውክሌር ጦር መሳሪያ የምንጠቀመው የሩሲያ ሉዓላዊ ግዛት በተጣሰ ጊዜ ብቻ ነው ሲሉ የገለጹ ሲሆን፣ አሁን ባለንበት ሁኔታ የዚህ ስጋት እስካሁን ድረስ የለብንም ሲሉ ተናግረዋል። በሁለቱ ግዙፍ የኒውክሌር ጦር መሳሪያ ታጣቂዎች ማለትም በአሜሪካና በሩሲያ መካከል ያለው የጦር መሳሪያ ቅነሳ ስምምነትም በመጪው 2026 የሚጠናቀቅ ሲሆን፣ ሁለቱ ሀገራትን ጨምሮ ሌሎችም የኒውክሌር ጦር መሳሪያ ባለቤቶች በጦር መሳሪያ ቅነሳ ዙሪያ የጋራ ስምምነት እንዲያደርጉ የተባበሩት መንግስታት ድርጅት ዋና ጸሐፊ በዛሬው ዕለት አሳስበዋል። ዋና ጸሐፊው ሌላው በስጋትነት ያነሱት ጉዳይ የወታደራዊ በጀት ማሻቀብና ሀገራትም ከምግብና ድህነት ቅነሳ ይልቅ በጦር መሳሪያ ምርትና በመታጠቅ ጉዳይ ላይ ማተኮራቸው ነው። የዓለም ወታደራዊ በጀት ባለፉት ዓመታት በተከታታይነት እየጨመረ ይገኛል ያሉ ሲሆን፣ በአሁኑ ወቅትም 2.4 ትሪሊዮን የአሜሪካን ዶላር በዓለም አቀፍ ደረጃ ለወታደራዊ ወጪ ይበጀታል ብለዋል። በ2023 የአሜሪካ ወታደራዊ ወጪ የዓለምን 40% የሚሸፍን ነበር። ሀገሪቱ በዓመት 916 ቢሊዮን የአሜሪካን ዶላር ወታደራዊ በጀት አላት። ይህም ደግሞ የአጠቃላይ ሀገራዊ እድገቷን 3.5% የሚሸፍን ነው ተብሏል። ቻይና 296 ቢሊዮን የአሜሪካን ዶላር በመበጀት ሁለተኛ ስትሆን፣ ሩሲያ በ109 ቢሊዮን ዶላር በሶስተኛነት ትከተላለች። የሩሲያና ዩክሬን ጦርነት፣ የሐማስና የጋዛ ጦርነት እንዲሁም በደቡብ ቻይና ባህር ላይ ያለው ውጥረት ለወታደራዊ በጀት ማሻቀብም በምክንያትነት ከተጠቀሱት መካከል ይገኙበታል። ይህ በከፍተኛ ደረጃ እየጨመረ ያለው ወታደራዊ ወጪ ለልማትና ለሀገር ግንባታ ከሚወጣው ወጪ የሚስተካከል አንዳንዴም ከዚያ የሚበልጥ እንደሆነ አስረግጠው የተናገሩት አንቶኒዮ ጉቴሬዝ መንግስታት ከእርስ በርስ ሽኩቻና ውጥረት ወጥተው የአየር ንብረት ለውጥና ሽብርተኝነትን በመሳሰሉ የጋራ ጠላቶች ላይ ትኩረት እንዲያደርጉ እማጸናለሁ ብለዋል። ዓለም አይኗን ትግለጥ ያሉት አንቶኒዮ ጉቴሬዝ እየሄድንበት ያለው መንገድ አደገኛ ነው፣ ደግሜ እናገራለሁ፣ በጣም አደገኛ ነው። የኒውክሌር ጦርነት አፋፍ ላይ ደርሰናል። ይህንን ሁሉም የሚያስተውለው ነገር ነው። እባካችሁ መንግስታት አይናችሁን ግለጡ ሲሉ በዛሬው ዕለት ባደረጉት ንግግር አስታውቀዋል። ክቡራን አድማጮች፣ ለሰዓቱ ብታደምጡት ያልኩት አጭር መረጃ ይህንን ይመስላል። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።